ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት አላችሁ? ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ ጓደኞቼ። ዛሬ የምናየው የምናዘጋጀውን ቪዲዮዎች እንዴት ዩቲዩብ ላይ upload ወይንም እንዴት ነው መጫን ያለብን የሚለውን step አሳያችኋለሁ ማለት ነው። ከዛ በፊት ግን ጓደኞቼ ቪዲዮን የምትወዱት ከሆነ like፣ share፣ comment፣ subscribe ማድረግ እንዳትረሱ። ቪዲዮውን እስከ መጨረሻው እዩት። ወደ አሰራሩ እንገባለን ማለት ነው። Application ኣችንን ከፍተን ያው ብዙ ጊዜ በዚህ ነው በዩቲዩብ application ነው ምን እንትን የሚለው ግን የሚጫነው ማለት ነው። ግን በ Google Chrome ብንጭን ነው ተቀባይነት ያለው በዩቲዩብ እንትን ህግ መሰረት ማለት ነው። ስለዚህ እንዴት ነው በ Google Chrome ኣችን የዩቲዩብ ላይ ያዘጋጀነውን ቪዲዮዎቻችንን እንዴት ነው upload የምናደርገው የሚለውን እናያለን ማለት ነው። Google Chrome ኣችንን እንከፍታለን። ከዛ ለመጀመሪያ ጊዜ ከሆነ በዚህ ዩቲዩብ የምትገቡት youtube.com ብላችሁ ትጽፋላችሁ ማለት ነው። ወይም ዩቲዩብ ብላችሁ search አድርጋችሁ እንደዚህ ይመጣል። እኔ already ስላደረግኩት እንደዚህ ይመጣልኛል ማለት ነው። እንደምትመለከቱት ወደ ዩቲዩባችን ገብተናል። እንደዚህ የመጣበት ምክንያት ያው እዚህ ጋር ሶስት ነጠብጣቡን ነክታችሁ desktop site የሚለውን right አድርጋችሁ okay ስትሉት እንደዚህ በኮምፒውተር size ይመጣል ማለት ነው። ከዛም በኋላ እዛ profile ኣችን እዚህ ጥግ ጋ አለች። ወደ ጥግ ጋ ሄደን profile ኣችንን እንከፍትና ከዛ ወደ ታች ወረድ ብለን YouTube Studio የሚለውን እንጫንና እንከፍታለን። እሺ ጓደኞቼ፣ እንደምታዩት ተከፍቷል። ከዛን በኋላ ከዚህ ጋር ከሁለተኛው step ላይ ያለችውን button እንጫንና እንከፍታለን ማለት ነው። እንደምታዩት በዚህ አይነት ሁኔታ ተከፍቷል። ይሄ ሁለተኛ ጥቅሙ እዚህ ጋር የሰራችሁት እስከዛሬ የጫናችሁት ቪዲዮ copyright ይሁን የሆነ copyright እንዳለው ማየት ትችላላችሁ። ስንት view እንዳላችሁ ማየት ትችላላችሁ። ያስቆጠራችሁትንም ሰዓት ማየት ትችላላችሁ። የቪዲዮዎቹ እንትን በ percentage ምን ያህል ተቀባይነት እንዳለው ማየት ትችላላችሁ። ብዙ information ኖች በዚህ ማየት ትችላላችሁ። እንደምታዩት እንደዚህ አቅርባችሁ ማየት ትችላላችሁ፣ ጥቃቅን ስለሚሆን ማለት ነው። ግን አሁን ቪዲዮ እንዴት መጫን ስላለብን ስለሆነ እያወራን ያለ ነው፣ እንዴት እንደምንጭን እናያለን ማለት ነው። እዚህ ጋር create የሚለውን እንጫንና ከዛ እንደምታዩት upload video የሚለውን እንጫነዋለን። Upload ስንጫን እንደዚህ ይመጣልናል። Select file ይላል። Select file የሚለውን እንጫናለን። ያው ፋይላችን ላይ ቪዲዮአችን የተዘጋጅቶ ተቀድቶ የተቀመጠ አለ። እሱን ከፋይላችን እናመጣለን ማለት ነው። ከዛ እንደዚህ ይመጣል። እኔ ለማሳያ ስለሆነ ይህንን መርጥና ከዛም በኋላ እዚህ ጋር open የሚለውን እንደምታዩት upload እያደረገልኝ ነው ማለት ነው። Okay፣ upload እያደረገ ነው እዚህ ጋር። ከዛ እሱ upload እስከሚያደርግ ድረስ እታች በ percent ምን ያህል upload እያደረገ እንደሆነ ሲጨርስ 100% ይለላችኋል። የኔ አሁን አጭር ቪዲዮ ስለሆነች ለማሳያ already 100% ብሏል። አሁን እዚህ ጋር ግን thumbnail ኣችንን እናስገባለን ማለት ነው። Thumbnail image የፈለግነውም ማለት ነው ከ browser ኣችን አምጥተን የፈለግነው አሁን ለምሳሌ ይህንን ሆነ ያው እራሳችሁ ያዘጋጃችሁ thumbnail ይኖራል አይደል? እሱን ነው የምናደርገው። ከዛ open ይቅር የው ነገር ይቅርታ እጠይቃችኋለሁ። እንደምታዩት thumbnail ኤ መቶ ገብቷል ማለት ነው። ቪዲዮዬ እንደምታዩት upload ብሏል። ከዛም በኋላ ምንድነው ማድረግ ያለብን? ላይ ስለ ዩቲዩባችሁ እዚህ ጋር እንደዚህ ብለን አምጥተን እንደምታዩት detail የሚለው ጋር ይሄንን እናጠፋውና ይሄን ጠቅላላ እናጠፋና ምንድነው አሁን ለምሳሌ ያው ሙከራ ሙከራ ብዬ እጽፍበታለሁ ማለት ነው። እናንተ ስለ ቪዲዮ ስለሰራችሁት ቪዲዮ ነው የምትጽፉት። ያው description ኣችሁ ላይ ይህንንም subscribe አድርጉኝ ብላችሁ የቻናላችሁን ስም መጻፍ ትችላላችሁ ማለት ነው። ይህን እንደዚህ ካዘጋጀን በኋላ ዋናው ወሳኙ ነገር እዚህ ጋር እንደምታዩት ሁለት እንትኖች አሉ፣ መጠየቆች አሉ። ለህፃናት የሚሆን ነው ቪዲዮ ወይስ ለህፃናት የማይሆን ነው ይላል። እንግዲህ አሁን እኛ የምንሰራው ቪዲዮ ለህፃናት የሚሆን ስላልሆነ፣ አሁን የምሰራው ስላልሆነ no የሚለውን click አደርገዋለሁ ማለት ነው። አሁን እዚህ ጋር ያለውን step ጨርሻለሁ። እንደምታዩት ሁሉን ነገር እንትን ብዬ፣ ዋናው ግን ይህንን አትርሱ፣ የህፃናት ነው አይደለም የሚለውን እንዳትረሱ። እዚህ ጋር እንትናችሁ title ኣችሁን፣ ስለ ቪዲዮ የሰራችሁትን title እንዳትረሱ። ከዛም በኋላ ቪዲዮአችሁን አስገብታችኋል፣ thumbnail ኣችሁን አስገብታችኋል። እዚህ ጋር የመጀመሪያውን step ጨርሳችሁ እታች መታችሁ next የሚለውን ታደርጉታላችሁ ማለት ነው። Next የሚለው ጋር ምንም ነው ማንነካካው ምንም ነገር ማለት ነው። በእርግጥ ለሚቀጥለው ቪዲዮ ያዘጋጃችሁት፣ በሚቀጥለው ስለዚህ ቪዲዮ እሰራላችኋለሁ የምትሉት ነገር ካለ እዚህ ጋር ግን ማድረግ ትችላላችሁ ማለት ነው። ያው ብዙ ጊዜ አልተለመደም ይሄ ነገር፣ ግን እናንተ በሚቀጥለው ስለዚህ ቪዲዮ መስራት ፈልጋላችኋለሁ ብላችሁ ያዘጋጃችሁት ቪዲዮ ካለ ወይም ያዘጋጃችሁት የማስታወቂያ ካለ እዚህ ጋር ማስገባት ትችላላችሁ ማለት ነው። እንደዛ ነው ይሄ step። ግን ከሌላችሁ ዝም ብላችሁ ምንም ሳትነካኩ አሁንም ታች next የሚለውን ተጭናችሁ ወደሚቀጥለው next ታልፋላችሁ። እዚህ ጋር የ copyright ነው። Copyright አሁን upload ያረኩት ቪዲዮ copyright የለውም ማለት ነው። Right አድርጎልኛል። ከ copyright ነፃ ሆኛለሁ። ከዛም በኋላ አሁንም next አደርገዋለሁ ማለት ነው። Next እና የመጨረሻው step ነው ይሄ። የመጨረሻው step ምንድን ነው የምታደርጉት? Public ነው። አሁን እኔ እንደዚህ አቅርቤ ላሳያችሁ። እንደምታዩት public ነው። ቶሎ ሰው እንዲያየው ከፈለጋችሁ ወይም ሌላ ጊዜ ያንን ቪዲዮ መልቀቅ ከፈለጋችሁ private የሚለው ጋር አድርጋችሁ process አድርጋችሁ save አድርጋችሁ ማስቀመጥ ትችላላችሁ። ግን ወዲያው መልቀቅ ከሆነ የምትፈልጉት public ላይ ታደርጋላችሁ ማለት ነው። አለበለዚያ ደግሞ time ሞልታችሁም እዚህ ጋር ሰዓት ሞልታችሁም በዚህ ሰዓት ይለቀቅልኝ ብላችሁ ሰዓት ከሞላችሁ ዩቲዩብ አውቶማቲክ እናንተ በለቀቃችሁ ሰዓት በሞላችሁ ሰዓት ይለቅላችኋል ማለት ነው። ይሄ ሌላው step ነው። እንደምታዩት ጨርሷል። እዚህ ጋር ዋናው ነገር private ካደረጋችሁት እዚህ ጋር save ነው የሚላችሁ፣ save ሆኖ ይቀመጣል ማለት ነው። እናንተ በምትፈልጉበት ሰዓት public አድርጋችሁ ትለቁታላችሁ ማለት ነው። Public ካላችሁት ግን እዚህ ጋር push የሚል ነው የሚኖረው። Push ትሉታላችሁ ማለት ነው። አሁን push አድርገዋለሁ፣ በኋላ delete አድርገዋለሁ። በዚያው አጋጣሚ እንዴት የማትፈልጉትን ቪዲዮ delete እንደምታደርጉ አሳያችኋለሁ። ይህንን እንደምታዩት ማስታወቂያ ስለሆነ እች X ኧን ምልክት ተጭነን እናጠፋለን። እንደምታዩት ይኸው እዚህ ጋር እንትን ብሎልኝ መጥቷል። ለሙከራ ብለን አይደለ የሰራነው። እንደምታዩት ሙከራ የሚለው መጥቶ ገብቷል ማለት ነው። በእንደዚህ አይነት መንገድ ነው ቪዲዮአችሁን upload ማድረግ ያለባችሁ። በቃ የዩቲዩብ system ውስጥ የሚገባው በዚህ መንገድ ሲጫን ነው ቪዲዮ። ብዙ ጊዜ በዛኛውም እንትን ይላል፣ ግን በጣም process ይፈልጋል፣ ይቆይባችኋል። ዩቲዩብ በራሱ ሰዓት promote አያደርግላችሁም፣ ቪዲዮአችሁ በየቦታው አያስገባላችሁም። በእንደዚህ አይነት ግን ህጉን በጠበቀ መንገድ ቪዲዮ ስትለቁ ለእናንተም advantage አለው ማለት ነው። እንደምታዩት ደግሞ ብዙ information ኑን ማየት ትችላላችሁ። ከዚህ የሰዓታችሁን ምን ያህል ሰዓት እንዳላችሁ ብቻ ብዙ information አለ እዚህ ላይ ማለት ነው። እንደዚህ ታደርጋላችሁ። አሁን ለምሳሌ እዚህ ጋር አሁን እኔ ያለቀቅነው ቪዲዮ አልፈልገውም፣ ለሙከራ ነው። አሁን already ይሄ ቪዲዮ upload ሆኗል ዩቲዩብ ላይ ማለት ነው። ግን እንዴት ነው ማጥፋት የምችለው ካልኩ እጫነውና እንደምትመለከቱት እንደዚህ edit ማድረግም ከፈለጋችሁ ምንም ይመጣል አይደል? እኔ ግን አሁን ስለማልፈልገው ይሄን ቪዲዮ እዚህ ጋር ሶስት ነጠብጣቡን እጫንና እዚህ ጋር delete forever የሚለውን እነካውና ይመጣል እንደዚህ። ከዛም በኋላ delete forever እርግጠኛ እንደሆናችሁ ይጠይቃችኋል ማለት ነው። ይጥፋ ወይ እርግጠኛ ናችሁ ለሚለው አዎ እርግጠኛ መሆናችሁን እዚህ ጋር tick አድርጋችሁ ታረጋግጣላችሁ። ከዛ delete forever የሚለውን ትጫኑና ይሄ ቪዲዮ ጠፋ ማለት ነው። እንደምታዩት ጠፍቷል። እና በእንደዚህ አይነት መልኩ ነው ቪዲዮአችንን create ማድረግ ያለብን።
እና ትወዱታላችሁ ብዬ ተስፋ አድርጋለሁ። እንደምታዩ ሁሉ information እዚህ ጋር አለ። Watch hour ኣችሁ እዚህ ጋር አለ የሚቆጥርበት ሁሉንም information በጣም የምታዩት detail በዚህ በ Google Chrome ወደ YouTube ኣችሁ ስትገቡ ነው። ያው መርሳት የሌለባችሁ ግን እንደዚህ አይነት system ኡን እንዲያመጣላችሁ የ YouTube እንትናችሁን ከከፈታችሁ በኋላ ሶስት ነጠብጣቡን ነክታችሁ desktop site ታደርጉታላችሁ ማለት ነው ስልካችሁን። እና በእንደዚህ አይነት መንገድ ተጠቀሙ ጓደኞቼ፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደ ሁልጊዜውም ቪዲዮን ከወደዳችሁት like፣ share እና subscribe አድርጋችሁ ለጓደኞቻችሁ ማጋራቱን አትርሱ። በጣም ነው መወዳችሁ። ሰላም ሁኑልኝ። Bye.